እነዚህ ጄኔራሎች እንግዲህ በጠቅላይ ሚኒስትሩ አነጋገር እጅን አፍ ላይ የሚያስጭን የውትድርና ተግባር ፈጽመው ተቀልብሰው የወያኔን ወደ ትግራይ እያስገቡ እንዲያፈገፍግ ያደረጉት ተብሎ በቀደም ማዕረግ ተሰጥቷቸዋል። እጅን አፍ ካስጫኑ እዛው በደንብ እያጠናከሩ military ውን ነው እንጂ ለምንድን ነው ወደ አምባሳ ማለት ግራ ያጋባላል አሰራሩ። የሆነ ነገር ላይ ብቃት ስታሳይ እዛው ላይ ከፍ ብለህ ማዕረግ ተሰጥቷቸዋል። Four star ሆነዋል። ከዛ በደንብ አድርገው በሎጂስቲክ ከሆነ፣ በማደራጀት ከሆነ፣ በኦፕሬሽን ከሆነ፣ በ management ከሆነ እዛው በደንብ እንዲያጠናክሩት ታደርጋለህ እንጂ ገሸሽ የምታደርጋቸው ለምንድን ነው የሚለው ወደ ሌላ ጥርጣሬ ውስጥ እንድገባ ነው ያደረገኝ። እንደ መዋቅር መቅረፍ ያለብን በዋነኝነት ብዬ የማስበው ይሄ የውጭ ጉዳይ ሚኒስትር ወይም የዲፕሎማቲክ ስራ እኔ እንደሚገባኝ ማለት ነው በጣም ብዙ ልምድ የሚጠይቅ፣ በውስጡ ማለፍ የሚጠይቅ፣ ከትልልቆች ከስር ቁጭ ብሎ መማር የሚጠይቅ፣ በተቻለ መጠን ብቃት መሆን ያለበት። እንግዲህ it's land of ethnicity፣ ከዚህ በፊት እንደው የዘውግ ሀገር፣ የብሔር ሁሉ ነገር በዛ ስለሚታይ ኮታ ለጊዜው የሚያቆም አይመስለኝም። ግን በተቻለ መጠን ብቃት ያላቸው ሰዎች የሚሾሙበት እንዲሆን ማድረግ ያስፈልጋል። ውጭ ጉዳይ ሚኒስትር ለሀገር የሚሰራ ድርጅት ነው። ደርግ ወድቆ ኢህአዲግ መጥቶ፣ ኢህአዲግ part two በለው ብልጽግና መጥቶ፣ ከዛም በኋላ ብልጽግናም ያልፋል። ውጭ ጉዳይ ሲያሰላ እንደዛ አይደለም። ዲፕሎማቶቻችን ማስላት ያለባቸው መንግስት ይነሳል፣ ይወድቃል፣ የተለያየ መንግስት ዘለቄታዊ ግን የሀገሪቱ ጥቅም እንዴት ነው የሚከበረው? አስቸኳይ ጊዜ አዋጁን ይነሳ፣ በመደበኛ ሰራዊት እከላከላለሁ ካለ ይሄንን የአፋርን የመጀመሪያ ስጋት አገልግሎት መቁረጥ የሚሆን፣ ይሄ supply route ኡን መቁረጥ የሚሆን የመጀመሪያ ተግባር እሱ መሆን አለበት። የአፋር ክልል፣ የአማራ ክልል ላይ ያሉ አሁንም ተይዘው የሚገኙ ክልሎች፣ ምክንያቱም ሰው በዛ ስር እየኖረ ስላለ እሱንም መቀልበስ አለበት። በመደበኛ እንዳለው ከቻለ ኦነግ ሸኔ ያስቸግረኛል እያለ ነው መንግስት። አቁሞ አያውቅም። ኦነግ ሸኔ በጦርነቱም ጊዜ ከዛ በፊትም ላለፉት በቃ አዲስ መንግስት መጣ፣ ይሄ ኢህአዴግ ሁለት ያልኩት ከመጣ ጀምሮ አቁሞ አያውቅም። TPLF ን እየመከትክ ሸኔ የሚያቅትህ ከሆነ ከውስጥ ማጽዳት አለብህ። አብረው የሚሰሩ ሰዎች አሉ ማለት ነው። አብረው የሚሰሩ negligent የሆኑ፣ information የሚያቀብሉ፣ እንዳልከው በአስቸኳይ ጊዜው አዋጅ እንኳን መመከት ያልተቻለ፣ ማቆም ያልቻለ ግድያና መፈናቀል አለ እዛ። እና በመደበኛ ኃይል እንዴት ነው የሚታቆመው? አሁን ግብፅ አሁን የእንትኑ እያመለጣት ስለሄደ የግድቡ በወታደሩ በኩል በድንበር በኩል ነው ትንኮሳውን እያጧጧፈች ያለችው። ባለየለት መልኩ፣ ጦርነቱ ባለየለት መልኩ ይህን መግለጫ ማውጣት ለምንድን ነው ያስፈለገው? ከአንዱ ጀርባ ሆነን የነ ሳውዲ አረቢያ እዚህ መደብደብ ልክ ነው ብለን እናምናለን ነው በመጀመሪያ ደረጃ። አሜሪካ ራሱ ስትቆጣ ነው እኮ ጠቅልለው የወጡት የዛን ጊዜ መደብደቡን አልፈቅድም ምናምን ስትል ማለት ነው። ለማካካሻም ኢትዮጵያና እንትንን ያስታረቁት ለዛ ነው ሳውዲ አረቢያና UAE። ለምንድን ነው ያንን risk መውሰድ ያስፈለገው?
እንዴት ነህ አማረ?
ሰላም ነኝ። ሰላም ነኝ። ሰላም።
አለን አለን። ዛሬ እንግዲህ በዛሬ የውይይታችን ሶስት ጉዳይ ላይ በዋናነት ትኩረት አድርገን አብረን የምንቆይ ይሆናል። የመጀመሪያው ያው ትናንትና ያልተጠበቀ ነገር፣ ያው እኛ ሀገር አዳዲስ አጀንዳዎች በየዕለቱ ይመጣሉና ትናንትና ደግሞ አስገራሚ የአምባሳደሮችን ሹመት ከሰዓት በኋላ አመሻሽ ላይ ሰምተናል እና የአምባሳደሮች ሹመትን በሚመለከት እዚህ ላይ ቆይታ እናደርጋለን። ከዚህ በተጨማሪም ደግሞ የአስቸኳይ ጊዜ አዋጁም እንዲነሳ እንዲያጥር የሚኒስትሮች ምክር ቤት ሀሳብ አንስቷል እና ለሕዝብ ተወካዮች ምክር ቤት እንደመራም እንደዚሁ አስታውቋል። በሶስተኛ ደረጃ ደግሞ የኢትዮጵያ የውጭ ፖሊሲ ግንኙነቷ በተለይም በመካከለኛው ምስራቅ ምን አይነት አንድምታ አለው የሚለውን፣ ምክንያቱም መካከለኛው ምስራቅ ላይ አዳዲስ የኃይል አሰላለፍ እየተመለከት እንገኛለን። በዚህ በሶስት ጉዳዮች ላይ ትኩረት አድርገን ነው የምንቆየውና የመጀመሪያው ጉዳይ ምንድን ነው? የአምባሳደሮች ሹመት ያው እንዳለመታደል ሆኖ እኛ ሀገር እንግዲህ አምባሳደርነትን ወይ ያኮረፈን ማስኮብለሊያ ነው እንደዛ የምንጠቀምበት፣ አሊያም ደግሞ ተገዳዳሪ ወይንም ተቀናቃኝ ኃይል ሲገኝ በስልጣን ሽኩቻ መካከል ገለል የማድረጊያ ሙያ አድርገው ነው የሚያዩት መሪዎቻችን። በሶስተኛ ደረጃ ደግሞ መጠቀሚያ፣ የሚወዱትን አካል እንደ መጠቀሚያ ወደ ተለያዩ በተለይም የተመረጡ ሀገራት በመላክ በዚያ መልኩ ነው። በተለይም ደግሞ እድሜያቸው ገፋ ያሉ መሪዎችን ወደዚያ የመላክ አዝማሚያ ይታያል በእኛ ሀገርና ትናንትና ፕሬዚዳንት ሳህለወርቅ ዘውዴ ለ27 አምባሳደሮች የሙሉ ባለስልጣን አምባሳደርነትና እንዲሁም የአምባሳደር ሹመት ሰጥተዋል። ከዚህ ውስጥ የሚገርመው የጀነራሎቹ መግባት ነው። እንደዚሁም ደግሞ የነ ኢንጂነር ዶክተር ስለሺ በቀለም በዚህ ተካተዋልና በጣም መነጋገሪያ የሆነ አጀንዳ ነበርና ያው በተለይም ኢትዮጵያ በዲፕሎማሲው ዘርፍ ቀደም ብላ በዓለም አቀፍ ደረጃ ስሟ ገኖ የወጣ ሀገር ነበረች። በ League of Nation እንደዚሁም በአፍሪካ ሕብረት በጣም ታዋቂ ዲፕሎማቶችን ያፈራች ሀገር ነች። ነገር ግን ከቅርብ ጊዜያት ወዲህ በተለይም ከኢህአዴግ ወዲህ ደግሞ ስንመለከት በዲፕሎማሲው ዘርፍ ያው ካድሬ የምንላቸው ሰዎች ናቸው አይደል እንጂ የተማረ profession ኑን ጠብቆ የሚያገለግል ሀገሩን የሚጠቅም ዲፕሎማት ማፍራት አልቻልንም። ከፓርቲ ጋር አያይዘን እንደዚሁም ከወዳጅነት ጋር ከግለሰብ ግንኙነት ጋር አያይዘን ነው የምንሾመውና ይሄ ደግሞ ዋጋ እያስከፈለን ይመስላል። በቅርቡም የዓለም አቀፉ ጫና ኢትዮጵያ ላይ ሲበረታ አንደኛው የተነሳው ጉዳይ ምን ነበረ? ኢትዮጵያ በዲፕሎማሲው ዘርፍ ጠንክራ አልሰራችም፣ የሾመቻቸውም አንደኛ ያኮረፉ ስለነበሩ ሀገር ውስጥ ገለል የተደረገውን ፓርቲ የሚደግፉ ነበሩ የሚል ይነሳል። ከዚህ በተጨማሪም ደግሞ የማስረዳት ራሱ በዲፕሎማሲው ዘርፍ ሌሎችን የመሞገት የሀገርን ጥቅም ከማስጠበቅም አኳያ ክፍተት እንደነበረ በተደጋጋሚ ሲገለጽ ነበረ። አሁንም እንግዲህ በተለይም የተሻሻለ በሙያው በዲፕሎማሲው ዘርፍ በ public relation፣ በ international relation፣ በዓለም አቀፍ ግንኙነትም የተሻለ እውቀት ያላቸው አካላት ይመጣሉ ሲባል ነበረ። ጭራሽ ደግሞ አሁን ከጦር መኮንኖች ጄኔራሎች ጭምር ወደ አምባሳደርነት ተላልፈዋልና የትናንቱን የፕሬዚዳንት ሳህለወርቅ ሹመት እንዴት አገኘው? ከዛን ጀምር እስኪ።
እሺ፣ የትላንትና ዜናውን እንደሰማሁት déjà vu የሚባል ነገር አለ። የት ነው ማቀው ይሄን ነገር የምትለው ከዚህ በፊት ማለት ነው። እና የተለመደ አሰራር ነው። በነገራችን ላይ ብዙ ነገር ብልጽግና የሚያደርገው ነገር ያው መጀመሪያ አካባቢ ለውጥ መጣ ምናምን ሲባል ብዙ ሰዎች ለውጥ አይደለም፣ ብልጽግና የኢህአዴግ part two ወይም ቀጣይ ክፍል ነው የሚል ጥርጣሬ ነበራቸው ብዙ ጊዜ። እኛ ደግሞ ተስፋ ያደረግን ብዙ ሰዎች ነበረ። በ TPLF ከሚደረገው ብዙ ነገር አንጻር ለውጥ ይመጣል የተባለና የነዛን ሰዎች ከጊዜ ወደ ጊዜ እያየሁ የመጣሁት እኔ ብዙ እውነት እንዳላቸው ነው። ብዙ ነገሩ አሰራሩ ብልጽግና በጣም ብዙ አሰራሩ የኢህአዴግ ኮፒ ነው ጠቅላላ ማለት ነው ማለት ትችላለህ። አሁን እስከ ዛሬ ሳየው በመሰረታዊነት ምን ለወጠ ብትል ራሱ ፈልጌ ፈልጌ ማግኘት አልቻልኩም። ምንድን ነው የለወጠው ከኢህአዴግ የሚለውን ማለት ነው። አንዳንድ ይሄ አሳሟን ሊፕስቲክ መቀባት የሚባል አለ። ብዙም ለውጥ የማያመጣ እንትን አለ። በስም በስም ኢትዮጵያ ኢትዮጵያ እያሉ መጮህ አለ። ምንም ትርጉም የለው መሰረታዊ ነገሮች ካልተቀየሩ በስተቀር። እና የአምባሳደር ሹመት አሁን ቅድም ያልካቸውን ነገሮች በፊት ሲደረጉ የነበሩትን ወይ ሲያኮርፉ ወይ ዘመዳ ዘመድ የጥቅም ጡረታ መውጫ ወይ ለስልጣን ሲያሰጉ፣ እንዳውም አንዳንዱ እንዳውም የብልጽግና የ TPLF ኢህአዴግ ትንሽ ቆጠብ ቢል የነበረበትን ብልጽግና እያከረረው የመጣ ይመስለኛል። ለምሳሌ ብታይ ወያኔ ጦርነት ጀምሮ ምናምን መጀመሪያ እነ ደብረ ጽዮን፣ ጌታቸው ረዳ ነበር እንትን ሲሰጡ የነበሩት ከመቀሌ ትዝ ካለ፣ ከዛ መግለጫ ሲሰጡ የነበሩት። ከዛ ገብሩ ገብረ ነው የሚባል ሰውዬ መጣ። እሱ ሰውዬ በኒውዮርክ አታሼ ነገር ነበር፣ ወታደራዊ አታሼ ማለት ነው። በኒውዮርክ የኛ መልእክተኛ እንትን ውስጥ እና team ውስጥ የነበረ ነው። እነ ኮሎኔል ጎይቶ የሚባለው አሉ። አምባሳደር ስዩም መስፍንን ቻይና ውስጥ ሲረዱ የነበሩ ብዙዎቹ እንትኖች እንደዚህ እንደ ወታደራዊ አታሼ ምናምን ሆነው ፊት ለፊት አልነበረም። እንዳሁኑ ጊዜ ፊት ለፊት አሁን እንዳውም አሻሽሎት ጀነራሎችንም ፊት ለፊት ሙሉ አምባሳደርነት መሾም ጀምሯል። አንዳንዱ ጭራሽ በኢህአዴግ ጊዜ ይሉኝታ ነበረው እንደ ኢህአዴግ ሁሉ ልትል እንትን ትላለህ። ይሄ ደግሞ እያፈጠጠ የመጣ ማለት ነው። እና እንዳየሁት ሹመቱን የት ነበር የማውቀው አይነት ነገር እንደዚህ አይነት ነው የመጣልኝ። እኔ አሁን በቅርብ ጊዜ ምን ማለታችን ነው የሚለውን ለማሳየት እንደው example ለመስጠት ራሱ ከጠቅላይ ሚኒስትር አብይ ጋር ስልጣን ተፎካካሪ የነበሩት የደቡቡ እንትን አምባሳደርነት ተሾሙ። አምባሳደር ባጫጊና በመጀመሪያ ብሔራዊ ባንክ ነበሩ። ከዛ እያነሱ ብሩን ለጓደኞቻቸውም ለምንም እያነሱ ሲዘሩት አንስተው አምባሳደርነት ሾሟቸው እነ ብርሃኑ ጸጋዬ። ልክ አሁንም ደግሞ ያው trend ኡን ከዛ በፊት እነ መለስ ዜናዊ ሲያደርጉ የነበሩትን እና ኃይለ ማርያም የተከፋፈለ ጊዜ ሲያደርጉ የነበሩትን ይሄው ነው የቀጠለው። ምንም አዲስ ነገር የለውም። አሁን ጀነራሎች በዙ፣ four star ጀነራሎች በዙ ነው የሚባለው በአብዛኛው። Trend ኡ ግን አንድ አይነት ነው። እንዳውም ወዳጅን ከማስቀመጥ፣ በስልጣን ያኮረፈን እንትን ከማለት ውጪ የባሰው ደግሞ ጥፋት ሲያጠፋ የነበረን ግን ለፓርቲው ታማኝ ሲሆን የነበረ፣ በሙስና ሲጨማለቅ ምን የነበረውን ግን ፓርቲውን አልክድም ያለውን ገሸሽ ማድረጊያም ነው። Accountability አሁን ምንድን ነው የሚያሳየ? Democratic centralism፣ ይሄ ዲሞክራሲያዊ ማዕከላዊነት በኢህአዴግ ጊዜ ነበረ፣ በብልጽግና ጊዜ ቀረ የሚባለው እውነት እንዳልሆነ፣ ያን ጊዜም self criticism ይባላል፣ ግምገማ ይባላል፣ ግለሂስ ይባላል። ግለሂስ ምናምን ሲያደርጉ ይሄ ሙስና የተገኘባቸው ምን የተገኘባቸው ግን ኢህአዴግን አጥብቀው ከልባቸው የተቀበሉ የማይክዱ እነሱን accountable ከማድረግ በሌኒን በ democratic centralism እንትን ምንድን ነው፣ በጣም ታማኝ ከሆነ እንትኑ አታስወግደውም፣ አደጋ ነው በኋላ ስለሚባል ዞር ታደርገዋለህ ከፊት። ይሄ ከጥንትም ከግሪክ banishing፣ ከግሪክ ዘመን የፈላስፋዎቹ ዘመንም እንደዚሁ አታስረው አትገድለው ምናምን ቀስ ብለህ እየገፋህ እየገፋ እንድታወጣው ይደረግ ነበረ። በነ ንጉሱ ጊዜ ግዞት ነው የሚባለው እንደዚህ ስታምጽ ምናምን፣ ግን ሀገር ውስጥ ነበር የምትላከው። አንዳንድ ጊዜ እነ ብርሃኑ ድንቄ ከንጉሱ ጋር እንዲህ ሲሻኮቱ ዞር ማድረጊያ ወደ አሜሪካ ምናምን፣ ግን በደንብ አልነበረም፣ እንደዚህ አይን ያፈጠጠ አልነበረም። አሁን በግልጽ የሚሰራው ዋና የኢህአዴግ ሰው ሁን ዋና የብልጽግና ሰው ሁን ሙስናም ስራ ምንም ስራ ዞር ማድረጊያ ነው። አሁን አዲስ የሆነብኝ እኔ የጀነራሎቹ ሹመት ነው። ለምንድን ነው አዲስ የሆነብኝ? እነዚህ ጀነራሎች እንግዲህ በጠቅላይ ሚኒስትሩ አነጋገር እጅን አፍ ላይ የሚያስጭን የውትድርና ተግባር ፈጽመው ተቀልብሰው የወያኔን ወደ ትግራይ እያስገቡ እንዲያፈገፍግ ያደረጉት ተብሎ በቀደም ማዕረግ ተሰጥቷቸዋል። እጅን አፍ ካስጫኑ እዛው በደንብ እያጠናከሩ military ውን ነው እንጂ ለምንድን ነው ወደ አምባሳ ማለት ግራ ያጋባል አይደለም አሰራሩ። የሆነ ነገር ላይ ብቃት ስታሳይ እዛው ላይ ከፍ ብለህ ማዕረግ ተሰጥቷቸዋል። Four star ሆነዋል። ከዛ በደንብ አድርገው በሎጂስቲክ ከሆነ፣ በማደራጀት ከሆነ፣ በኦፕሬሽን ከሆነ፣ በ management ከሆነ እዛው በደንብ እንዲያጠናክሩት ታደርጋለህ እንጂ ገሸሽ የምታደርጋቸው ለምንድን ነው የሚለው ወደ ሌላ ጥርጣሬ ውስጥ እንድገባ ነው ያደረገኝ። ወይ ሰዎቹ በጦርነቱ ሂደት ላይና ቀጥሎ በሚወሰዱ እርምጃ አልተስማሙ። ይሄ የኔ ግምት ነው፣ conspiracy እንዳይሆንብኝ። ለምን አልጥም ስላለኝ ነው፣ አልገናኛለኝ። ብቃት አላቸው ብለህ ሳምንት ምናምን ሳይሞላ
ማዕረጉም ደግሞ የተሰጠው ገና ሳምንት
ሳምንት ሳይሞላህ ለምንድን ነው ወደ አምባሳደርነት የምትሾማቸው? ወታደራዊ እንትን ምናምን ቢሆን እዛው የሚቀጥሉበት ቢሆን ሌላ ነገር ነው። ብቃት ያለውን ሰው ገሸሽ የምታደርገው ለምንድን ነው የሚለው ጥያቄ ያሳድርብኛል። ስለዚህ የታየኝ ነገር እነዚህ የተሾሙት አምባሳደሮች እንደ ድሮ በተለመደው መልኩ የሆነ ቅሬታ ወይም እዛ አካባቢ ያለመስማማት ነገር አድርገዋል ማለት ነው። ከብአዴን ከሆኑ ምናልባት አማራ ክልል ውስጥ በተደረገው በዘመቻው ላይ በጠፋው ጥፋት ወይም ደግሞ መከላከያው በመቆሙ፣ እዛ ሄዶ ጫፍ ላይ በመቆሙ ቅሬታ አሳይተው ሊሆን ይችላል። ጀኔራሎቹም እንደዛ ልዩነት ሊኖራቸው ይችላል። All in all ዋናው ግን ኢህአዲግ ኢህአዲግ ነው ብዬ ነው የማየው። ብዙ ነገር trend ካየ በኋላ ምንም የተቀየረ ነገር ያለ አይመስለኝም። በመሰረታዊ ደረጃ ምክክር የሚባለውን እስቲ ደግሞ አንድ ተስፋ ያልቆረጥንበት እሱ ነገር አለ። እሱን ደግሞ እናያለን ምን እንደሚለውጥ structure፣ በመዋቅር ደረጃ፣ በትርክት ደረጃ፣ በፖለቲካ ስርዓት ደረጃ ከላይ ከላይ ተነግሯል ምክክር እንትኑ ላይ፣ እሱም ላይ ደግሞ እናያለን። ከዚህ ጋር ስለማያያዝ አልነካም። እሱን ግን ambassadorship ወይም ደግሞ እንደዚህ የዲፕሎማሲ ስራ አንድ በጣም የተከበሩ ሰው በግል ማቃቸው ምን ያህል ውጭ ጉዳይ ሚኒስትር ድሮ በንጉሱ ጊዜ ውጭ ጉዳይ ሚኒስትሩ የንጉሱ አማካሪዎች አሉ። የንጉሱ አማካሪዎች በዘመዳ ዘመድ ምናምን የመጡ ናቸው። እነ አክሊሉ ሀብተወልድ እንትን ውስጥ ናቸው። እነ ከተማ ይፍሩ፣ እነ ስዩም ሀረጎት ምን ውስጥ ናቸው? ውጭ ጉዳይ ሚኒስትር ናቸው። ከስር ከስር የመጡ በብቃት የመጡ ናቸው። ንጉሱን ደግሞ የሚያማክሯቸው እነ መኮንን እንዳልካቸው ምናምን አሉ እና እንዳልካቸው መኮንን እንዳለ እነሱ ደግሞ የተሳሰሩ በዝምድና ምናምን የተሳሰሩ ናቸው። ከዛ እንትኑ ደግሞ አለ የደህንነት መስሪያ ቤቱ ተቀናጅተው ነበር እነዚህ የሚሰሩት። እነዚህ የሚያመጡትን አክሊሉ ሀብተወልድ የሚያመጡትን እንዳልካቸው መኮንን ይሞግታሉ ከንጉሱ ብቻ ስለሚያዩት፣ እና አክሊሉ ሀብተወልድ ደግሞ ስለ ሀገር ሀገርን ስለሚያዩ ከሀገር አንጻር ነው ጉዳዩን የሚያዩት። እንዳልካቸው መኮንን ስርዓት ነው የሚያዩት። ያን ጊዜ የነበረውን የንጉሱን ስርዓት። ሁለቱ ይፋጫሉ፣ ደህንነቱ መሀል ይገባል። እና ዶክተር ምናሴ ኃይሌ አንዳንድ ጊዜ ደህንነት ውስጥም እየገቡ ይሰራሉ። ይሄ ሁሉ እየተፋጨ ግን በመሰረታዊነት ደረጃ በመሰረታዊ እንደ መርህ የተያዘው ውጭ ጉዳይ ሚኒስትር ውስጥ በብቃታቸው ስለሚመረጡ ሰዎች አንግባባቸውም። ንጉሱም አይገቡም፣ እነዛ ዘመዶቹም ንጉሱን ያማክራሉ እንጂ ከነዛ ጋር ይፋጫሉ እንጂ በሀሳብ አይገቡባቸውም በስራ። ይሄ ትልቅ ስራ ስለሆነ ማንኛውም ከታች የሚነሳ ከገበሬም ተነሳ ከምንም ከግብርና ቤተሰብ የምትተዳደር ከአርብቶ አደርም ተነሳ ከምን እዛ የመድረስ blockade የለውም። እዛ የመድረስ ትልቅ ቦታ እነ ከተማ ይፍሩን ምሳሌ መጥቀስ ይቻላል። የመድረስ ብቅ እንትን ስላለ potentiality ወይም ደግሞ እድል ስላለ ሁሉም ይፋጫሉ እዛ ለመግባት። እና ቅድም ያልኩ ትልቅ ሰው ምን ይላሉ? ልጆቻችንን ይዘን ውጭ ጉዳይ ሚኒስትር እንወስድና እስቲ ከእናንተ ስር ይማሩ፣ እንዴት አገር እንዴት የውጭ ጉዳይ ሚኒስትር ውጭ ጉዳይ ግንኙነት እንዴት እንደሚካሄድ፣ ፖሊሲው እንዴት እንደሚወጣ፣ እዛ ያለውን አሰራር እየለመዱ ይሂዱና አንድ ቀን አገር ሊያገለግሉ ይችላሉ ብለው ልጆቻቸውን ጠዋት ወስደው ይሄ በትርፍ ጊዜ ማለት ያስቀምጣሉ እዛ እንዲለምዱ፣ አሁን internship እንደምንለው እንዲለምዱ ማለት ነው አሰራሩን። ትልቅ ስፍራ ይሰጠ ነበር። እነዚህ እንግዲህ ባላባቶች፣ ደጃዝማች ምናምን የሚባሉ ልጆቻቸውን ነው እንደዛ የሚያስቀምጡትና bribe አድርገህ የማታገኘው ይሄ ከክልል ለክልል አድርገህ በብቃቱ እንዲያድግ ልጅህን የምታስቀምጥበት የነበረ መስሪያ ቤት ነው። At least ማለት ነው። በዛ ጊዜ ትልቅ ስራ ተደርጎ የሚታይ፣ በዛ ደግሞ አልፈህ ጫፍ ስትደርስ እንደነ አበበ ረታ ምናምን የአገሪቱ ገጽታ ማለት ነህ። ሌላ ሀገር ላይ ስትሄድ ወኪል ነህ እዛ። ይሄንን በተቻለ መጠን ከዚህ በፊትም ተናግሬያለሁ። ደርግ እንኳን ሊሸረሽረው አልፈለገም። ይሄንን ደርግ መለስተኛ ደረጃ ይባሉ የነበሩ በውጭ ጉዳይ ሚኒስትር የነበሩ ዲፕሎማቶችን አገኘና የኃይለ ሥላሴ ዋና ዋናዎቹን ያው ፈጃቸው። ከዛ መለስተኛ የሚባሉትን አግኝቶ እነ ብርሃኑ ዲንቃ እነሱ ደግሞ አስቀጥለው መለስተኛ በኃይለ ሥላሴ ጊዜ የነበሩት ከዛ ደግሞ smart አድርገው የመጨረሻ በደርግ ጊዜ ከፍተኛ ስኬት ባለፈው ጊዜ አንስቼዋለሁ። በሶማሌ ጦርነት ጊዜ ያገኘነውን ስኬት ከዛም በኋላ ብዙ በ UN specially ያሳኩልን እነሱ ሰዎች ናቸው። አሁንም partially ለመንግስት በደርግ ጊዜ ተጠሪ የነበረ ቡድን አቋቋመ እንጂ ደርግ ቀጥታ እጁን ሊነክርበት አልፈለገም ነበር።
ነገሩ የተበላሸው ቅድም አንተም አንስተዋል። ለመጨረሻ ጊዜ የተበላሸው በኢህአዴግ ጊዜ ነው። ለምን ብትለኝ ብቃት የሚባለው ነገር ቀረና ከየትም ከጉርሱምና ከገለምሶና ከየትም በኩልና ከአድዋና ብቃትህ ወደ ላይ ያወጣሃል የሚባለው ነገር ቀረና ኮታ መጣ። መጀመሪያ አካባቢ ጭራሽ የማፍረስ ነገር ነው የተደረገ። ከዛ በኋላ ኮታ የሚባል ነገር መጣ። ከባድመ ጦርነት ጊዜ አሁን እንደተደረገው አሁን ዲፕሎማቶችን ጠርተው ሪፎርም ምናምን እንዳደረጉት ብቃት አላሳያችሁም ተብሎ አንድ ጊዜ 2000 ሰው ነው ምናምን ተባረረና እንደገና ከየክልሉ ተመልምሎ በኮታ መጥቶ እንትን አለበትና የኮታ ጉዳይ ሆነ፣ መንግስት የሚያቦካበት ሆነ፣ እጁን እያስገባ። በዚህ ምክንያት አሁን ለላሸቅንበት አሁን ደረጃ ለደረስንበት ይሄ ሳይበቃ እንደ ሚኒስትር እንደ ተቋም ይሄ ሳይበቃ አሁን ከስር እያደጉ የመጡ እንግዲህ አስባቸው ይኖራሉ እኮ እዛ ውጭ ጉዳይ ሚኒስትር ውስጥ ወይ አምባሳደርነት የሚገባቸው ከስር አዎ እየለመዱት አስተዳደሩን እየለመዱት እንዴት ነው ግንኙነት ማድረገው፣ እንዴት ነው ጥቅሜን ማስከበረው፣ ብሔራዊ ጥቅሜን። እነዚህ ሰዎች እኮ በየቦታው ሊኖሩ ይችላሉ። ግን ፓርቲው ላይ እዛ ሆይ ሆይ የሚሉት ሲጣሉ ወይ ምናምን ሲሉ አንስተው ጭንቅላታቸው ላይ ወስደው ያስቀምጡባቸዋል። አንድ ያኮረፈ ሰው ነው። ለምሳሌ አንድ example ልጥቀስ። ብርሃኑ ጸጋዬ አሁን ከእንትን ተነስተዋል። ብርሃኑ ጸጋዬ ጅቡቲ ተሹሟል። ከዚህ በፊት በተደጋጋሚ ጊዜ እንደተናገርኩት ጅቡቲ በጣም ወሳኝ ሀገር ነች ለኛ። 95% የውጭ የገቢ ውጭ ንግዳችንን የምናካሄደው በጅቡቲ ነው። አንገታችንን ልታንቀን ስትፈልግ ብዙ ጊዜ አንገታችንን አንቃ በስንት መከራ ነው የምናስለቅቀው። አምባሳደር ብርሃኑ ጸጋዬ ጅቡቲ ላይ ስለ ጅቡቲ እውቀታቸው ምንድን ነው? ሰርተው ያውቃሉ ወይ እንደዚህ አይነት ነገር ብለህ ብትጠይቅ check ማድረግ ይቻላል። የጀርባቸውን ዝም ብሎ ፓርቲ ውስጥ በተፈጠረ ነገር ብቻ ወስደው ያስቀመጧቸው ስንት complex የሆነ ስናራምደው የነበረውን እንትን ምንም know-how ሳይኖራቸው አንስቶ ያስቀመጧቸው ናቸው። አሁን እየተደረገ ያለው እንደዛ ነው። በዚህ ምክንያት ነው ቅድም ያልከው ሰው ስላጣን ዝም ብሎ ዲያስፖራው ተነሳና No More እንቅስቃሴ ሲመረው ማለት ነው። ቁጭ ብለው ሰዎቻችን ግማሹ አኩርፏል፣ ግማሹ ሲጠራ ራሱ የቀረ አለ። ባለፈው ሪፎርም ለማድረግ ሲያጣ ሰው ግልጽ አድሎ ሲፈጸም በአውሮፓውያኖቹ ምናምን ኢትዮጵያ ላይ በራስ ተነሳሽነት የ No More እንቅስቃሴን በየከተማው በየአውሮፓ ከተማ በአውስትራሊያም በምንም በብዙ continent ምን አደረገ? ሰልፍ አደረገ። የማንን ሚናን የተወጣው? አምባሳደሮቹ መጫወት ዲፕሎማቶቻችን መጫወት የነበረባቸው
ኃላፊነታቸውንም ደግሞ የረሱት እስኪመስል
እስኪመስል ድረስ። ከዛ በኋላ አሁን ጠቅላይ ሚኒስትሩ ደግሞ ሰበሰቡና የ No More እንቅስቃሴያቸው ካሁን በኋላ ወደዛ ሳይሆን ማለት ምን እንደተሞዳሞዱ አይታወቅም። ከፈረንጆቹ ጋር ብዙ ነገር ነው የሚመስለኝ እኔ በኋላም ልናየው እንችላለን። ሶስተኛው አርዕስት ላይ ያንን እንቅስቃሴ መቀየር አለባችሁ፣ ወደ ልማት ምናምን መቀየር አለባችሁ አሉ። እሺ ልማት ከቀየሩ ደግሞ ብቃት ያላቸው ሰዎች ቦታቸውን መመደብ አለባቸው ማለት ነው። ስራቸውን የሚሰሩ No More የማያስፈልገው የራሱን ራሱን ችሎ የሚሰራ institution፣ ራሱን የሚችል አምባሳደር ያስፈልጋል ማለት ነው። በዚህ ላይ ነው እንግዲህ እነዚህ ሰዎች አሁን እየተሾሙ ያሉት። አሁን ስለ ሰው ማውራቱ ምንም ጥቅም የለውም። አንዳንድ ሰው እያነሱ እንደ system ነው ማየት የምፈልገው፣ እንደ መዋቅር ማለት ነው። እንደ መዋቅር መቅረፍ ያለብን በዋነኝነት ብዬ የማስበው ይሄ የውጭ ጉዳይ ሚኒስትር ወይም የዲፕሎማቲክ ስራ እኔ እንደሚገባኝ ማለት ነው በጣም ብዙ ልምድ የሚጠይቅ፣ በውስጡ ማለፍ የሚጠይቅ፣ ከትልልቆች ከስር ቁጭ ብሎ መማር የሚጠይቅ፣ በተቻለ መጠን ብቃት መሆን ያለበት። እንግዲህ it's land of ethnicity ከዚህ በፊት የምንለው የዘውግ ሀገር የብሔር ሁሉ ነገር በዛ ስለሚታይ ኮታ ለጊዜው የሚያቆም አይመስለኝም። ግን በተቻለ መጠን ብቃት ያላቸው ሰዎች የሚሾሙበት እንዲሆን ማድረግ ያስፈልጋል። እጁን መንግስት እንዳውም check እንዲያደርገው ለምን መሰለህ እንደዛ ምለው፣ ሁልጊዜ እኛ ጋር አይለይም። መንግስት አለ፣ ሀገር አለች፣ ፓርቲ አለ።
አሁን ፓርቲና መንግስት እንደተጋቡ ነው ሁልጊዜ እኛ ጋር መለየት አስችልም የቱ ጋር ነው boundary የሚለው። እሺ እሱ ይሁን፣ እዛ ደረጃ እስክንደርስ ድረስ ጊዜ ሊፈጅ ይችላል። ግን ሀገርና መንግስትንም መለየት ያስፈልጋል። ውጭ ጉዳይ ሚኒስትር ለሀገር የሚሰራ ድርጅት ነው። ደርግ ወድቆ ኢህአዴግ መጥቶ፣ ኢህአዴግ part two በለው ብልጽግና መጥቶ፣ ከዛም በኋላ ብልጽግናም ያልፋል። ውጭ ጉዳይ ሲያሰላ እንደዛ አይደለም። ዲፕሎማቶቻችን ማስላት ያለባቸው መንግስት ይነሳል ይወድቃል፣ የተለያየ መንግስት ዘለቄታዊ ግን የሀገሪቱ ጥቅም እንዴት ነው የሚከበረው? በዘለቄታ ለረጅም ዘመናት ስንራኮትባቸው የነበሩ፣ ለምሳሌ ከግብፅ ጋር ያለህን ግንኙነት በደርግ ስሌት አይደለም ማስላት ያለብህ፣ በደርግ መንግስት አይደለም። የኃይለ ስላሴን አይተ፣ የደርግና ከዛ በፊት የነበረውን አይተ፣ ከ15 ከምናምን ከዛ በኋላ ግብፅ ምን እንደምታስበው አባይ ላይ፣ ስለ አባይ ነው ጉዳይህ እንጂ ስለ ኢህአዴግ ስለ ምናምን አይደለም። ስለ ቀይ ባህር ነው ጉዳይህ እንጂ ሀሳብህ እንትና መንግስት መጣ እንትና መንግስት ወረደ አይደለም። መንግስቶች በተለዋወጡ ቁጥር ዘላቂ የሆነ ረጅም ዓመት የሚሄድ የሀገሪቱ ጥቅም እንዴት ይከበራል፣ እንዲህ የሚያስብ ሰው ነው መቀመጥ ያለበት እዛ። ስለዚህ ሶሻሊዝም ሲመጣ ወደ የሚከረበት እንትን ሲመጣ የሚከረበት አይደለም። ኢትዮጵያን አይቶ እንደ ሀገር እስከ መጨረሻ ጥቅሟ እንዴት ነው የሚከበረው? መንግስታት ቢለዋወጡ እንኳን መንግስት shape ያደረገው ማለት አይደለም። ይሄንን shape ሊያደረገው ይችላል እንደ ራሱ እንትን፣ ግን እይታው ሰፊ ነው። የዲፕሎማቶች እይታ፣ የውጭ ጉዳይ እይታ በጣም ሰፊ መሆን ስላለበት በመንግስት መቀንበብ የለበትም፣ በመንግስት መታፈን የለበትም እጁ ማለት ነው። ከመንግስትም በላይ ሀገርን አይቶ ለረጅም ጊዜ እንዴት ነው የምትዘልቀው ከጎረቤቶቿ ጋር ዓለም አቀፍ አሰላለፍ ጋር ገምቶ የረጅም ጊዜ የሚያወጣ ነው። የ5 የ5 ዓመት ምናምን የሚያወጣ አይደለም፣ ሰፊ ነው። ስለዚህ እንዲህ አይነት ሰዎች ናቸው መምጣት ያለባቸው። ለዚህ ደግሞ እንዲሆን መንግስት ማውጣት አለበት እጁን እላለሁ።
መልካም። ብዙ ጊዜ መሪዎቻችን በተለይም አሁን ጠቅላይ ሚኒስትር አብይ በተደጋጋሚ በሕዝብ ተወካዮች ምክር ቤትም ቀርበው ሲያብራሩ እንደዚሁ መግለጫ ሲሰጡ የምጠብቀው ነገር አለ። በጣም ያጓጉሁና በኋላ ላይ ግን የሚተገብሩን ነገር ደግሞ ከዛ የተቃረነ ነው። ከዚህ ቀደም ታስታውስ እንደሆነ የውጭ ጉዳይ በአጠቃላይ መስሪያ ቤቱ ሪፎርም ያስፈልገዋል ሲሉ ነበረ። ለዚህም ደግሞ ወጣት አመራሮች ማምጣት አለብን፣ በሙያ መሰረት ባደረገ እንሾማለን ሲሉ ነበር አይደል? ባለፈው አመት ይመስለኛል ፓርላማ ላይ ቀርበው፣ ከዛም በኋላ ያው
ተጠሩ። እንደውም
ፓርላሞች እንትን አምባሳደሮችም መጥተው እዚህ ስብሰባ አድርገው ነበረ፣ ስልጠናም ተሰጥቷቸው እንደነበር ይታወቃልና አሁን ላይ ግን ያንኑ ነው የደገሙት ከዚህ ቀደም የነበረውና ቃላቸውን አልጠበቁም። ምናልባት እነዚህ ቅድም እንዳልከው እነዚህ የተሾሙት አዲስ አምባሳደሮች የት የት እንደተመደቡ አይታወቅም፣ 27ቱ ማለት ነው። ነገር ግን ያው ቅድም እንዳልነው ወይ አኩርፈዋል ወይ ደግሞ ለጥቅም ተብሎ እንደተሾመ ምንም ጥርጥር የለውም።
Trend ኡን ስታየው እሱ ነው
የሚያሳየን ያ ነው። ስለዚህ ያኮረፉት ከዚህ ቀደም ምን አድርገው ነበረ? እንዲሁም ደግሞ ይጠቀሙ ተብለው ወደ ተለያዩ ሀገራት የተሰማሩትስ ለኢትዮጵያ ምን ፋይዳ መጡ የሚለውን ስንመለከት ያኮረፉት ክደውናል አይደል? በተለያዩ ዓለማት ኢትዮጵያን ወክለው የሄዱት ክደው ከአሸባሪ ቡድኑ ጋር እንደዚሁ የተለያዩ ስራዎችን ሲሰሩ እንደነበር ይታወቃል። ያም ነው ኢትዮጵያ ላይ ጫናው እንዲበረታ ያደረገው አይደለ? በኢኮኖሚውም እንደዚሁም በፖለቲካው በዲፕሎማሲው ዘርፍ ያልተሰራ የቤት ስራ ስለነበር ነው። ምክንያቱም ያኮረፈ ሰው ሄዶ ያገለግለኛል ማለት ዘበት ነው አይደል? እንዴት አድርጎ ያንን ስርዓት ከጠላው ለዛ ስርዓት እንዴት ነው በብቃት ቢሆን ለሀገሩ ሲል ይሰራል። ነገር ግን የሄደው በፖለቲካ ለመግባባት ስለሆነ ያንን እንዴት አድርጎ ነው የሚተገብርልህ ፖሊሲን፣ ስትራቴጂን? ስለዚህ ክደው አይተናል። ጥሪ እንኳን ተደርጎላቸው ወደ ሀገር ውስጥ ያልመጡ ብዙ አምባሳደሮችና የቆንስላ ጽሕፈት ቤት አመራሮች እንደነበሩ እናስታውሳለን በቅርቡ። አንደኛው ይሄ ነው። ሁለተኛ ደግሞ በጥቅምና በወዳጅነት የተላኩት ደግሞ ሲዝናኑ በየተለያዩ ዓለም ሀገራት ሲዝናኑ እንደነበር እያየን ነው። ምንም ያመጡት ፋይዳ የለም። ከነሱ በላይ ግን ኃላፊነት ሳይሰጣቸው የኢትዮጵያን ጥቅም የሚያስከብሩ የዲያስፖራ አባላት ማህበረሰብ አሉ። እንደዚሁም በግለሰብ ደረጃ የኢትዮጵያን ጥቅም የሚያስከብሩ አካላት አሉና ስለዚህ ጥቅሙ እንግዲህ ይሄ ነው። መጨረሻ ላይ ውጤቱ ይሄ ነው። አንዴ ይክዱሃል፣ ሌላ ጊዜ ደግሞ ያው በጥቅም የሄዱት ደግሞ ምንም ፋይዳ ሳያመጡ እንትን ይላሉና እዚህ ላይ ትኩረት
በመሰረታዊ ደረጃ ቅድም እንዳልኩት ከኢህአዴግ አሰራር ነው የመነጨው። ያው ብልጽግና ያንን ወርሷል የሚል እምነት ነው ያለኝ። ይሄ democratic centralism የምትለው ከ accountability ይልቅ party loyalty ነው። ታማኝነትን ቅድሚያ ይሰጣል። ምን ብታጠፋ፣ ምን ህዝብ ብትበድል፣ high five ከተባባልክ፣ ድርጅቱን አልክድም ካልክ ዞር ነው የምትደረገው ከቦታው። Accountability ሲኖር resign ነው የምታደርገው። ህዝብ ይጠይቀሃል። ምርጫ ጊዜ በትክክለኛ ምርጫ ቢካሄድ 5 ዓመት ይጠብቅና ይጥላል። ይሄ አብዮታዊ ዲሞክራሲ በግልጽ እንትናቸውም document ኣቸውም ላይ እንዳስቀመጡት በምርጫ መውረድ አይፈልግም። በግልጽ አስቀምጠውታል። Document ኣቸውን ብታነብ የአብዮታዊ ዲሞክራሲ እነዚህ ሁሉ ነበሩበት። አሁን ያሉት ባለስልጣን እሱ ድርሰት ሲደረስና ከስልጣን መወገድ አይፈልግም። የሆነ achieve ማድረገው 50 ዓመት ምናምን ብሎ እነ በረከት ስምኦን የጻፉት በፊት 40 ዓመት ምናምን ቆይተን achieve የምናደርገው ነገር ስላለ የምርጫ ቅንጦት ነው ኢትዮጵያ ውስጥ ምርጫ ምናምን የሚል በግልጽ ያስቀመጡታል። ከዛም ሲወርድ የሚመጣ ነው። ስለዚህ እነዚህ ሰዎች ያንን ቦታ ይዘው መቀጠል አለባቸው፣ መውረድ የለባቸውም በድምፅ ምናምንና ዞር ነው የሚደረጉት። Accountability ተጠያቂነት በአብዛኛው የሊበራል አካሄድ ነው። ተጠያቂነት እንትን ሲኖር እንደዚህ አይነት ስራ አትከተልም። ካጠፋ ድጋሚ በህዝብ በሚሰበስበው ታክስ ምናምን የምትከፍለውን ደግሞ ወስደህ ህዝብ በድሏል የተባለ ሰው መልሰህ ደግሞ እንዲደላው ጥሩ ትምህርት ቤት ልጆቹ እንዲያስተምር ምናምን እንዳያኮርፍ ድሮ የሰራውን ውለታ ምናምን ብለህ እዛ አታስቀምጥለትም። በሰራው ስራ ልክ ይጠየቃል። Accountable ነው። አንደኛው የ government እንትን state ተቋቋመ፣ ሂደቱ ራሱ የሚያመለክተው state ተቋቁሞ ቀጥሎ rule of law ምናምን መጣ፣ የህግ የበላይነት መጣ። ከዛ accountability ነው። Democratic governance ማለት እሱ ነው። ተጠያቂነት ነው ዋና አስኳሉ የ government። በእኛ እንትን ማዕከላዊ ዲሞክራሲያዊነት የሚባል እንትን አለ፣ democratic centralism የሚሉት። በዛ ተጠያቂነት ለማን ነው ተጠያቂ? ለፓርቲ ነው። Party discipline የሚባል አለ። ትገመገማለህ፣ ዙሪያውን ግለ ሂስ ታረጋለህ። እንትን የምትል ከሆነ ገሸሽ ትደረግና አምባሳደር ወይ ደግሞ የዞን ከነበርክ ወደ ወረዳ ምናምን ነው እንጂ የምትደረገው በዚህ ጥፋት ምናምን ተብለህ unless ለዋናዎቹ አደጋ ካልሆንክ በስተቀር እንደነ ስዬ አብርሃ ምናምን ዋና እንትን ካልሆንክ እስር ቤት አትገባም። ዋና አደጋ ካልሆንክ ዞር ነው የምትደረገው። ስለዚህ ከአሰራሩ የኢህአዴግ ስለቀጠለ ነው አሁን የምንለው የምናወራው ነገር የመጣው ለማለት ነው።
አዎ፣ በነገራችን ላይ ሌሎች ሀገራትን ስንመለከት መንግስት ተቀየረም አልተቀየረም የሀገሪቱን ጥቅም እስካስጠበቀ ድረስ ብዙ ጊዜ የሚቀይር በተለያዩ መሪዎች የስልጣን ዘመን ድረስ የሚያገለግል ሀገሩን የሚያገለግል አለ። ለምሳሌ በቡሽ የነበሩ በውጭ በአሜሪካ የውጭ ግንኙነት የሚሰሩ አካላት በኦባማም ሲሰሩ ነበረ። በኦባማ የነበሩ እንደዚሁም በትራምፕ ሲሰሩ ነበረ። በትራምፕ ሲሰሩ የነበሩ ደግሞ አሁን በባይደንም እየሰሩ ይገኛሉ። ምክንያቱም ዋና እንትናቸው ምንድን ነው? ብቃታቸው ነው። የአሜሪካን የውጭ ግንኙነት ፖሊሲ ያስፈጽማሉ ወይ፣ የሀገሪቱን ጥቅም ያስጠብቃሉ የሚለው ነው እንጂ ከየት መጣ፣ ምንድን ነው፣ ፓርቲ አባል ነው የሚለው አይደለም እነሱ ጋር። ስለዚህ ይሄ trend መቀጠል አለበት እኛ ጋር ቢያንስ የድሮ በድሮ አሁን ወደ ኋላ እየሄድን ያለ ነው። ስለዚህ ቢታሰብበት በሚለው ላይ እንደው ለማንሳት ነው። ወደ ሁለተኛው ርዕሳችን ይሄዳል። የአስቸኳይ ጊዜ አዋጁ እንዲነሳ የሚኒስትሮች ምክር ቤት ትናንትና ሀሳብ አቅርበዋል። ለሕዝብ ተወካዮች ምክር ቤት መምራቱንም እንደዚሁ አስታውቋል። እና ምክንያቱም ያው የአስቸኳይ ጊዜ አዋጁ የተጣለው ህወሓት ወደ አዲስ አበባ እየገፋ መምጣቱን ተከትሎ በመደበኛ የህግ የጸጥታ ስርዓት ማስከበር ስላልተቻለ በአስቸኳይ ጊዜ አዋጅ ለመመለስ ነው በሚል ነበር አደለ ጥቅምት ላይ የአስቸኳይ ጊዜ አዋጁ የታወጀው። ነገር ግን አሁን በእርግጥ አሁንም ድረስ ህወሓት በተለይም በአፋርና በአማራ ክልል ትንኮሳዎችን እያደረገ ነው። በአፋር እንደውም ጦርነት መክፈቱ እንደዚሁ እየተነገረ ይገኛል። ነገር ግን ከአዲስ አበባ ስለራቀ ብቻ ተነስቷል የሚል እንዲነሳ የሚኒስትሮች ምክር ቤት ወስኗል። ከዚህ ጋር ተያይዞ ደግሞ የታሰሩትን በርካታ ዜጎች መታሰራቸው ይታወቃል እና ከዚያ ጋር ተያይዞ ያው እነሱም እንዲፈቱ አስቸኳይ ጊዜ አዋጁ መነሳቱ እንዲነሳ ሀሳብ መቅረቡ ጥሩ ነው። ከዚያ ባለፈ ግን አሁንም የህወሓት ጦርነቱን አላቆመም። ሸኔም የተለያዩ አካባቢዎች ንጹሐንን እየገደለ እያፈናቀለ ይገኛል። በአስቸኳይ ጊዜ አዋጅ ሸኔን ሳታቆም በመደበኛ የህግ ስርዓት ማስከበር ወይንም ማቆም ትችላለህ የሚለውም አብሮ የሚነሳ ጉዳይ ነውና እዚህ ላይ የተወሰነ ነገር በለና ወደ ሶስተኛ ጉዳያችን እንሄዳለን።
አዎ፣ በመርህ ደረጃ እኔ አስቸኳይ ጊዜ አዋጅ የሚባል ነገር አይጠማኝም። ራሱ በመደበኛ እንቅስቃሴ፣ አጠቃላይ እንቅስቃሴ ሰላም በሆነ መልኩ ቢካሄድ ብዙ ሰው የሚስማማ ይመስለኛል። አስቸኳይ ጊዜ አዋጅ ሲባል ከነስሙ ችግር ያለበት ይመስለኛል። ማለት ብዙ ነገር ስለሚታገድ፣ ነጻነቶችን የሚገድቡ ነገሮች ስላሉ ብዙዎቹ የሚስማማም አይመስለኝም በአብዛኛው ሰው። እና በመርህ ደረጃ ቢነሳ ደስተኛ ነኝ ብዬ ነው የማየው። ግን አሁን ያነሳቸው ጉዳዮች አሉ። ምንድን ነው የሚለው? ሀገራዊ የጸጥታ ሁኔታ ስለተቀየረ እና ቀሪውን በመደበኛ ቀሪ ያሉትን ስጋቶች በመደበኛ የህግ አስከባሪ አካላት መቆጣጠር ስለሚቻል አነሳ ነው ነው የሚለው። እና አሁን ቅድም ያንተ ያነሳ ነው ያነሳ ይሄ ዞን 2 የሚሉት እነዚህ መጋሌ በአፋር ላይ በበራሌ እንትና ምንድን ነው አባላ መጋሌ በሚለው በዛ በኩል ጥቃት እያደረገ ነው። ሶስት ወረዳዎችን ተቆጣጥረዋል እና እንዳውም ትላንትና ዜና ሳይ ወደ 220,000 አካባቢ ሰዎች ተፈናቅለዋል እንደ አዲስ ይላል። ውጊያ ከፍተኛ ያደረገ ነው። የሚያስገርመው ነገር አስቸኳይ ጊዜ አዋጁ እንዲነሳ ሚኒስትሮች ምክር ቤት ወደ እንትን ሲመራው at the same time ያ ዜና በተነበበበት ደግሞ ቀጥሎ የአፋር መንግስት ያወጣው መግለጫ ወረራ ተፈጽሞብኛል የሚል ነው ያወጣው። ስለዚህ ይሄንን በመደበኛ ስራ መቀልበስ ይችላል ወይ መንግስት? መቀልበስ ከቻለ ምን ምን እየጠበቀ ነው ነው የሚለው አንደኛው ጥያቄ፣ መነሳቱን እየደገፍኩ ማለት ነው። የዛ ብቻ አይደለም፣ ትግራይ ውስጥ ተመልሷል ይባላል እንጂ አሁን በአማራ ክልል ራሱ ዋግምራ ዞን ሁለት ወረዳዎች ምናምን ተቆጣጥሮ ነው የሚገኘው። እነዚህ አበርገሌና አንድ ወረዳ ደግሞ የሆነ ቀበሌዎች ውስጥ ይገኛል። ብዙ ነገሮች የሚያሳዩት መረጃዎችን ሳይ ከፍተኛ ዝግጅት፣ አዲስ ምልመላ እያደረገ ከፍተኛ ዝግጅት እያደረገ መሆኑን ነው። እሱ ብቻ አይደለም። በጣም ደግሞ ዋና ጥያቄ መጠየቅ ያለብን ምንድን ነው? ህወሀት የሰላም ድርድር እፈልጋለሁ ይላል በተለያየ ጊዜ፣ ግን ሰላም የእውነት ይፈልጋሉ የሚለው ጥያቄ በዋነኝነት መሰመር አለበት። እኔ የአፋር ብቻ ሳይሆን ቀጥሎ ሌሎችንም ቦታዎች ወረራ ያደርጋል የሚል ስጋት አለኝ። ከራሴ ሳያቸው ነው point ኦችን የሚነግረኝ። ለምንድን ነው እንደዛ ምለው? በሰላም ብዙ መቀጠል አይችልም ህወሀት። አይደለም በሰላም ምግብ እያስገባ በደንብ መቀጠል አይችልም። ምግብ ህዝቡ እያገኘ እርዳታ፣ unfettered access የሚሉት ያልተገደበ እርዳታ ቢያገኝ ህዝቡ incentive ያጣል። ህወሀት የበላይ ሆኖ እዛ ጦርነት እየደለቀ የሚኖርበትን ምንም ነገር አይኖረውም። ከዛ በኋላ አሁን conscript የሚያደርገውን ይሄ እንደ አዲስ የሚመለምለውን ማግኘት አይችልም።
አንዱ እንትኑ
አዎ። ስለዚህ ማገድ፣ እንትኖች እንዳይገባ ማገድ፣ ጦርነቱን መቀጠል የ survival የህወሀት የ survival ጉዳይ ነው እንዲቀጥል እንደ ፓርቲ። ይሄን መንግስት በደንብ አድርጎ ማጤን አለበት። የጊዜ ለመግዛት የሚያደርጉትን ምናምን ኤርትራን አስወግዱልንና እንደራደር ምናምን የሚሉት፣ ከዛ በኋላ ሰላም ሆነ ሲባል ህዝብ መጠየቅ ይጀምራል። ወደ ላይ ነው መጠየቅ የሚጀምረው። ጦርነቱ ላይ active ከሆነ ጦርነቱን ብቻ ራስን የመመከት ነው ዋና ዓላማው እንጂ ወይም ደግሞ በዛ ፕሮፓጋንዳ እየተያዘ መግባት ነው እንጂ ዋና ዓላማው ወደ ላይ መጠየቅ አይጀምርም። ወደ TPLF ልክ ጦርነት እንዳቆመ access ኦቹ ከተለቀቁ ግን ያቆማል ያንን ነገር። ስለዚህ ያንን ለማረጋገጥ ህወሓት ደግሞ የማይፈነቀለው ድንጋይ የለም። ጦርነቱን በአንድ በኩል ካቆመ በሌላ በኩል መቀጠሉ አይቀርም። እንደዚህ እያደረገ ነው የሚቀጥሉ። ስለዚህ አፋር አሁን በጣም አፋር በኩል የጀመረው ለምንድን ነው? አንደኛ የኤርትራ የኤርትራ ናቸው፣ የኤርትራ የቀይ ባህር እንትን የሚባልና የአፋር ሌላ ተቃዋሚ ቡድን ነው የከፈቱብኝ ተባብረው ነው የሚለው። ይሄ ከምን የመጣ ነው? ባለፈው ጊዜ አንስተነዋል። ኤርትራን ከዚህ ከጨዋታ የማስወጣት appeal የማድረጊያ ነው። አንደኛ እሱ ነው። ሁለተኛ አሁን ማድረግ የሚችለው እሱን ነው። ለምን ቅርብ ነው። ከዛ በፊት ምን ብለናል? ደቡብ ይሄ ምዕራቡና ምስራቁ ሲያዝ በደንብ ተደርጎ የሚሌ መስመርና የሁመራው መስመር ሲዘጋ ክፍተት አግኝቶ ያለ የሌላ ኃይሉን ወደዚህ መጥቷል። አስፈራራ፣ ምን አለ፣ ተቀልብሶ ሄደ። አሁን ወደ ታች ሲመጣ ከባድ ችግር የነበረው ምንድን ነው? Supply route፣ የአገልግሎት መስመር፣ የአቅርቦት መስመር የምትለው ከዋና base እየራክ በሄድክ ቁጥር፣ የእኛም ሰዎች የተጠቀሙት ስትራቴጂ እሱ ነው። የወደመ ብዙ ነገር እንዳለ እየራቀ ተጋላጭነት አብሶ ደግሞ ድሮን ምናምን የሚያይህ ከሆነ ከላይ ተጋላጭነት በጣም ስንትና ስንት ኪሎ ሜትር ማታ ምንዳ ቀን ምንዳ በጣም ክፍት እየሆነ ይመጣል። እየሳሳ ኃይልህ ይመጣል። የመጠቃት በዚህ በኩል በጋሸና የመጠቃት በዚህ በኩል ከካሳጊታ እየተበተንክ ነው የምትመጣው። ያንን የተጠቀመው እንትናችን ከዚህ በፊትም አንስተነዋል። አሁን የአባላዋ መስመር ቅርብ ነች ከመቀሌ፣ የአገልግሎት መስመር ማቋረጥ አይችልም ማለት ለማቋረጥ አዎ፣ ለዛ ነው የተመቸው። አሁን ልክ እንደዚሁ በሌሎችም ያረጋል ነው የኔ ግምት። ቀጥሎ ማለት ነው ጦርነቱን አያቆምም። ህልውና የተመሰረተው እዛ ላይ ስለሆነ ማለት ነው። ግን የእኛ እንትን አሁን በመደበኛ ካለ በቃ አስቸኳይ ጊዜ አዋጁን ይነሳ፣ በመደበኛ ሰራዊት እከላከላለሁ ካለ ይሄንን የአፋርን የመጀመሪያ ስጋት አገልግሎት መቁረጥ የሚሆን ይሄ supply route ኡን መቁረጥ የሚሆን የመጀመሪያ ተግባር እሱ መሆን አለበት። የአፋር ክልል፣ የአማራ ክልል ላይ ያሉ አሁንም ተይዘው የሚገኙ ክልሎች፣ ምክንያቱም ሰው በዛ ስር እየኖረ ስላለ እሱንም መቀልበስ አለበት በመደበኛ እንዳለው ከቻለ። ሶስተኛና በጣም ዋና ነጥብ ያነሳኸው የኦነግ ሸኔ ያስቸግረኛል እያለ ነው መንግስት። አቁሞ አያውቅም። ኦነግ ሸኔ በጦርነትም ጊዜ ከዛ በፊትም ላለፉት በቃ አዲስ መንግስት መጣ ይሄ ኢህአዴግ ሁለት ያልኩት ከመጣ ጀምሮ አቁሞ አያውቅም ጥቃቱን ማለት ነው። የሚያስገርም ነው በአብዛኛው ምክንያቱም የሰሜን እዝ ጦር የቀማ የ80% ምናምን ኃይል ያለውን የቀማ አሁንም ታጥቆ የሚገኝ መንግስት አጥፍቼዋለሁ በአብዛኛው ምናምን ብሏል። እኔ አላምንም። ብዙውን መሳሪያ እንደያዘው ነው የሚገኘው። TPLF ግልጽ ነው ይሄ የሚዋጉበት መሳሪያ ዘመናዊ ነው። አሁንም intact እንደሆነ ይዘውት ያሉት በጣም ብዙ መሳሪያ አለ፣ ቁጭ ብለው የሚጠብቁት እዛ ማለት ነው፣ ሲፈልጉ የሚያጠቁበት። ያንን ግን ቢያንስ ከዚህ ገፍቶ አውጥቷል። እዛ ትልቅ ወደ 200 ምናምን ሰራዊት አሰልጥኖ በደንብ የሰለጠነ የመጣ እንዳሉት ጀነራሉ እንደነገሩን፣ አዎ እንደነገሩን፣ ጀነራል አበባው እንደነገሩን ያንን እንትን ያለ ሰራዊት መንደር ለመንደር እየተሽለኮለከ ሸኔ ያስቸግረኛል። አሁን እዚህ እስጢፋኖስ ቤተ ክርስቲያን የተጠለሉ አሉ። ከወለጋ ተፈናቅለናል፣ ተፈናቅለን መጣ ብለው አልሰማ ስላለን ክልሉ እዚህ መተን ከፍተኛ ኃላፊዎች ልንናገር ነው የመጣ ነው ያሉ እዚህ የሚረዱ ሰዎች አሉ። ይሄ የሚያሳየኝ ነገር ምንድን ነው? TPLF ን እየመከትክ ሸኔ የሚያቀትህ ከሆነ ከውስጥህ ማጽዳት አለብህ። አብረው የሚሰሩ ሰዎች አሉ ማለት ነው። እዛ አብረው የሚሰሩ negligent የሆኑ information የሚያቀብሉ፣ እንዳልከው በአስቸኳይ ጊዜው አዋጅ እንኳን መመከት ያልተቻለ ማቆም ያልቻለ ግድያና መፈናቀል አለ እዛ እና በመደበኛ ኃይል እንዴት ነው የምታቆመው? አሁን ያንን ሁሉ mobilization ካሰከንክ በኋላ እንዴት ነው የምታቆመው የሚለውም ሌላ ጥያቄ ነው መነሳት ያለበት ማለት ነው። እና ይሄን ነገር ለማጠቃለል በትንሹ ለማስቀመጥ የአስቸኳይ ጊዜ አዋጁን በመርህ ደረጃ እኔ ይመቸኛል ቢነሳ። በነገራችን ላይ የእኛ ባልደረባ ታምራት ነገራ ላንሳውና እዚህ ጋር ገላን ፍርድ ቤት ቀርቦ በመደበኛ ሕግ ነበር መጀመሪያ ቀጠሮ የተጠየቀበት። ከዛ በመደበኛ ሕግ ቀጠሮ አላራዝምም ያለው መርማሪ ፖሊስ፣ ምርመራዬን ጨርሼ ቀጠሮ አላራዝምም፣ ይዘጋልኝና ፋይሉ በአስቸኳይ ጊዜ አዋጅ ይታይልኝ። ስለዚህ በመደበኛ አሁን በመደበኛ ሰራዊት ወይም ደግሞ በመደበኛ ሕግ በለው እናስከብራለን ከተባለ በአስቸኳይ ጊዜ አዋጅ ተይዞ የእኛ ባልደረባ ስለሚገኝ ምንድን ነው የሚሰራው ተይዞ የሚለውን ጥያቄም በዛው ማንሳት እግረ መንገድ ማንሳት እፈልጋለሁ። አይሄድማ፣ የሀገር ህልውና አሁን አደጋ ላይ አይደለም። በመደበኛ እንትን ካልክ በኋላ በሀገር ህልውና አንድ ሰው አንድ ጋዜጠኛ ይዘህ ቁጭ አድርገህ አስቂኝ ነው፣ ማሄድ ነገር ነውና በዛው ላንሳው ብዬ ነው።
መልካም፣ ወደ ሶስተኛው ጉዳይ እንሄዳለን። የሶስተኛው ጉዳይ የኢትዮጵያ የውጭ ጉዳይ ፖሊሲዋ ምን ይመስላል? በተለይም አሁን ላይ እየተለወጡ ያሉ ነገሮች አሉ በመካከለኛው ምስራቅ። በእርግጥ የመካከለኛው ምስራቅ ፖለቲካ በተለይም የአረብ አብዮት ከፈነዳ በኋላ በጣም ብዙ ነገር ተለዋውጧል አይደለ? የአረብ አብዮት 2009 አካባቢ መጨረሻ ላይ በቱኒዚያ ተጠነሰሰ። ከዚያም በኋላ በሰሜን አፍሪካ ሁሉም ሀገራትና በመካከለኛው ምስራቅ ሀገራት ጭምር ተጧጡፎ አሁንም ድረስ አልበረደም። እነ ሊቢያ እየኖሩበት ያለውን ህይወት እንደዚሁም እነ ሊቢያ፣ ሶሪያን ጭምር ያለውን ህይወት እናያለን። እና የአረብ አብዮትን ታኮ የመጣ የአዲስ የፖለቲካ የሀይል አሰላለፍ በመካከለኛው ምስራቅ አለ አደለ? እንዲሁም በሰሜን አፍሪካ ሀገራት ጭምር። እና በተለይም የመን ውስጥ ያለው ቀውስ ሁለት ጎራ መስርቷል። እና አንደኛው ያው የሳውዲ coalition በነ ሳውዲ የሚመራው ቡድን ነው። በሌላ በኩል ደግሞ ከሁቲዎች ጀርባ እነ ኢራን እንዳሉ ይታወቃል። እና ከሰሞኑ የሀውቲዎች በዩናይትድ አረብ ኤምሬት ላይ የድሮን ጥቃት ፈጽመው ነበር እና ይህንን አንስተን ነበር። በተለይም የድሮን ጥቃት በአማጽያን እጅ መግባት ሌላ መዘዝ ያስከትላል።
ከዛ በኋላም ጥቃት አድርገዋል።
ከዚያም በኋላ እንደዚሁ ሮኬት ሞክረው intercept አድርጌያለሁ ብላለች ዩናይትድ አረብ ኤምሬትስ። ከዚህ ጋር ተያይዞ ደግሞ ኢትዮጵያ መጀመሪያ የሀውቲዎችን ጥቃት አስመልክታ መግለጫ ሰጥታ ነበር። በውጭ ጉዳይ ሚኒስትሯ በኩል አውግዛለች ያንን ጥቃት። ከዚያም በኋላ ደግሞ ትናንትና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከዩናይትድ አረብ ኤምሬት አቻቸው ጋር በሁለትዮሽ ጉዳይ ላይ በስልክ መወያየታቸው ተሰምቷል። በዚህ ውይይታቸው ያነሱት ጉዳይ ምንድን ነው? ሁቲዎች በተለይ የመን ውስጥ ያለው ቀውስ ለቀጠናው አስጊ መሆኑን ለኢትዮጵያም ያሰጋኛል ማለቷ ተሰምቷል። ኢትዮጵያ በአቶ ደመቀ መኮንን በኩል ማለት ነው። ይሄ የኢትዮጵያን የኃይል አሰላለፍ እንዴት ነው ሊቀይር የሚችለው የሚለውን ለመመልከት ያህል ነው። ሌላው እንደዚሁም የህዳሴው ግድብም ሌላኛው የኃይል አሰላለፍ እያስከተለ ስለሆነ ማለት ነው። እንደውም ከሰሞኑ የአልጄሪያው ጠቅላይ ሚኒስትርና የግብጹ ፕሬዚዳንት ውይይት አድርገው ነበረ። ዋነኛ ትኩረታቸው ደግሞ የህዳሴ ግድቡ ነው። በዚህ ወቅት እንደውም አልሲሲ ምንድን ነው ያሉት? የህዳሴ ግድቡ የአረብ ሊግ የደህንነት ስጋት በመሆኑ ወደኋላ ልትሉ አይገባም የሚል ማስጠንቀቂያ ሰጥተዋልና Arabization የማድረግ ጉዳይ ነው የህዳሴ ግድቡንና በእርግጥ ከዚህ ቀደም አይተናል እነ ቱኒዚያ ብዙ ጊዜ ሲከሱን እንደነበረ በጸጥታው ምክር ቤት ማለት ነው። ይህንኑ ነው አሁንም አልሲሲ የደገሙት። ከዚህ በተጨማሪ ደግሞ UAE እንደዚሁም ግብጽ፣ ሳውዲ አረቢያ ያሉበት ጎራ አለ አይደለ? በሌላ በኩል ደግሞ እስራኤልም አለች ከነ UAE ጋር፣ በሌላ በኩል ደግሞ ኢራን አለች። እና በተለይም አሁን ከሰሜኑ ጦርነት ጋር ተያይዞ ያው ግልጽ ባይሆንም የኢትዮጵያ መንግስት ጦር ሲያገኝ የነበረው ከ UAE፣ ከቱርክና ከኢራን እንደነበር ይታወቃል። እና አሁን ደግሞ ሀውቲዎች የቀጠናው ስጋት ናቸው እያለች ትገኛለች ኢትዮጵያ። ከሀውቲዎች ጀርባ ደግሞ እነማን አሉ የሚለውንም ማሰብ ተገቢ ይመስለኛል። እና የእስራኤሉ ፕሬዚዳንት ይስሐቅ ሄርዞግም በቀጣዩ እሁድ ወደ ዩናይትድ አረብ ኤምሬት አቅንተው እንደሚመክሩ ተገልጿል። የግብጹ ፕሬዚዳንት አብደልፈታህ አልሲሲም በትናንትናው ዕለት አቡዳቢ ገብተዋል። እና ሌላ አዲስ የኃይል አሰላለፍ ከዚህ ቀደም አሁን የነ ቻይናን፣ የነ ራሽያንና የነ አሜሪካን ጎራ ነበረ ስንመለከት የነበረው። አሁን ደግሞ በመካከለኛው ምስራቅ ውስጥ አዲስ የኃይል አሰላለፍ ተከፍቷል። በዚህ ውስጥ ደግሞ ኢትዮጵያም ያገባታል። እና እንዴት አየኸው እዚህ ላይ?
በየሀገሩ ካየኸው ከባድ ነው ማለት አንዳንዶቹ የተወሰኑ ሀገራት ላይ ቡድን ይይዙና እርስ በርስ ደግሞ ግንኙነታቸውን ስታየው የሻከረ ምናምን ሆነ ታየዋለህ። አንድ ጊዜ አዘርባይጃንና አርሜኒያ ነው መሰለኝ ሲዋጉ ልክ እንደዛ የወጡ እንትኖች ነበሩ የሚያስገርሙ። ማለት አሰላለፉ በጣም complex ከመሆኑ የተነሳ እንትን ማውጣት አይቻልም። ማን ከማን ጋ ነው የሚለው፣ ምክንያቱም በዚህ በኩል ተወዳጅቷል ስትለው ዞሮ ደግሞ ሌላ issue ን በተመለከተ በሌላ በኩል ደግሞ ከሌላ ቦታ ሆኖ ታገኘዋል። Anyway፣ ከዚህ በፊትም ያነሳናቸው አሉ። መካከለኛው ምስራቅን በተመለከተ ከ Arab Spring ጀምሮ ወደዚህ ካየኸው፣ እንዲሁ በግርድፉ ሊሆንና ወደዚህ ካየኸው የቱርክና የ UAE እንትን የገልፍ ስንጥቃትን ፈጥሮ ዋና አሰላለፍ የነበረው እሱ ነበረ። ቱርክ ድሮ እንትኑ ሲያሰጋት UAE ም አስግቷት ነው። አንድ ላይ የ Arab Spring የ nationalism ን የድሮውን የ Ottoman Empire ምናምን እንትን አመጡና እንዳለ ቱርክን ከምስል ለማጥፋት የሚደረግ ምናምን ብለው ጣይብ ኤርዶጋን የ nationalism ን እንትን አመጡ። የእስልምና የ Muslim Brotherhood አንድ ቅርንጫፍ ደግሞ UAE ውስጥ ይገኝ ነበረ። Crown ኑ ደነገጠ። ደግሞ የ UAE መሪ እንዲሁ ደነገጡና ግብጽ ላይ እንትን የተባለው እኛም ላይ ሊመጣ ይችላል ብለው እጃቸውን አስገቡና ግብፅን ሙርሲን ገልብጠው እንትናን አመጡ፣ አልሲሲን። እጃቸው በደንብ አለበት ይባላል። ከዛ ትንሽ ቆይተው ደግሞ ዳይላን በሚባለው ሰው ወይም ደግሞ እዚህ አሜሪካ ተሰዶ ያለ ከቱርክ አለ፣ እሱኛውን መፈንቅለ መንግስት፣ ከዛ በኋላ ሻከረ። አሁን የቱርክና እንትን በዋነኛነት ነበረ። ከግብጽ ጋር ደግሞ UAE ስትጣላ የነበረው በሌላ በኩል ምን ነበረ? ሊቢያ ላይ UAE የምትመራው እንትን ሀፍታርን ደግፎ ከእንደገና ደግሞ እነ ፈረንሳይ ምናምን ያሉበት ደግሞ በሌላ ተሰልፎ ሲዋጉ ነበረ። ለግብፅ እንትን ስለሰጠቻት ልክ እኛ 3 ቢሊዮን ብር እንዳስቀመጡልን ኢኮኖሚ እንዲያገግም ብር ሰጥታት ነበረ። አልሲሲንም አምጥታው ነበረ። እና እዚህ አሁን ያጠቀስካቸው ሳውዲ አረቢያ መራሹ ጦር የመን ላይ በሚያደርገው ግብጽ በደንብ ጦር አላዋጣሽም፣ እዛም ሊቢያ ላይ አልረዳሽኝም፣ በዛ ላይ ኢኮኖሚውን እንዲያገግም አላረግሽም፣ ዲሞክራሲ ዲሞክራሲ እያልሽ እንደ Muslim Brotherhood አይነት መንግስት እንዲመጣ፣ dictatorship የሚፈልጉት እንዲመጣ ትፈልጊያለሽ አይነት ሻካራ ግንኙነት ፈጠሩና ከ UAE ጋር። UAE እንዳውም ምን ለማድረግ እየሞከረች ነበረ? ምዕራባውያን እስራኤልና ፓለስቲናይን የሚዳኙበት እንትን ዋናዋ ግብጽ፣ ድልድዩዋ ግብጽ የነበረችበትን UAE የግብፅን ሚና ለመተካት በጣም ስትጫወት ነበር ለረጅም ጊዜ። ከሱዳኑና ከሊባኖስ ጋር እስራኤል እንድትታረቅ አረገች። ከአሜሪካ ጋር በትረምፕ ጊዜ ጥሩ ግንኙነት እንዲመሰረት ምናምን እያደረገች ልትቀማ የግብፅን ሚና ልትቀማ እየተጫወተች ነበር UAE ጋር። እንዲህ ነበር ሲንከባለል የመጣው። አሁን ደግሞ ምንድን ነው እየሆነ ያለው? ይሄ ዲሞክራቶቹ ከመጡ በኋላ፣ እነ ባይደን ከመጡ በኋላ፣ በትራምፕ ጊዜ ሳውዲ አረቢያና UAE እዚህ ምስራቅ አፍሪካ፣ Horn of Africa ላይ base መስርተው መደብደባቸውን ምናምን ቁጣ ሲደርስባቸው ያንን ለማስታረቅ ወይም ያንን ያው ኃጢአታችን ይቅር ይባልን ለማለት ኢትዮጵያና እንትንን በማስታረቅ፣ ኤርትራን በማስታረቅ የራሳቸው ሚና ምናምን መጫወት ጀመሩ። ያኔ ነው ወዳጅነቱም እየጠነከረ የመጣው። እነ ባይደን ሲመጡ ግን ያንን ፖሊሲ ተዉና ዋናኛ ጉዳያቸው የምን ጉዳይ ሆነ? ሰብአዊ መብት፣ ሰብአዊ መብት ሆነና UAE ም ነቅላ ከኤርትራ አካባቢ ሄደች። እነዛም ጋብ አደረጉ እንትናቸውን፣ የሚደበድቡትን ነገር። ከዛ UAE ሰብሰብ ብላ እንዳውም ዞር ብላ ከቱርክ ጋር ግንኙነት መፍጠር ጀመረች። ሚኒስትሮቹ መጀመሪያ ደህንነት፣ ከዛ በኋላ ሲጎበኛኙ ነበር አንደኛው ወደ አንደኛው። እስራኤልም ጋር ወዳጅነቷ ቀጠለ። ሱዳን ላይም እንደዚሁ አሰላለፋቸው አንድ አይነት ሆነ። ኳታርና ቱርክን ካስወጡ በኋላ እነ UAE ገቡ። አሁን ደግሞ ጠቅለል አድርገን ስናየው ወዴት እየሄደ ነው ነገርየው? ግብጽ በዋነኝነት ጉዳዩን ቅድም እንዳነሳው የአረብ ሊግ የማድረግ፣ ኢትዮጵያ ደግሞ ያንን defend ለማድረግ፣ ጉዳዩ የአረብ ሊግ ሀገራት አይደለም። ሲጀመር የሀገር የመልማት መብት ነው የማልማት፣ አለበለዚያ ደግሞ አካባቢ ያሉት ሀገሮች የተፋሰሱ ሀገራት ናቸው የሚመለከታቸው በሚለው ነው አሁን ዋና እየተያዘው። አሁን ግብጽ ምን እያደረገች ነው ያለችው?
አረብ ሀገራት ያሉትን ለማሳመን ጥሩ ዲፕሎማሲ ይሳካላት አይሳካላት ሌላ ነገር ነው። ቅድም እንዳልኩት ከ UAE ጋር የሻከረ ግንኙነት ስላላት አሁን የሚያደርገው ጉዞ አልሲሲ ይሳካለት አይሳካለት ሌላ ነገር ነው። ግን እኛ መጠንቀቅ ያለብን እዛ ላይ ነው። አንደኛ ሲጀመር ግብፅ አሁን የእንትኑ እያመለጣት ስለሄደ የግድቡ በወታደሩ በኩል በድንበር በኩል ነው ትንኮሳውን እያጧጧፈች ያለችው። ግን ብትችል management ኡ ላይ አሁንም ተስፋ አልቆረጠችም። እንትኑ ከፍ ብሏል ግድቡ በደንብ፣ management ኡ ላይ ግን እንድትገባበት ትፈልጋለች፣ እንድትቆጣጠር ማለት ነው። እሱን ለማሳመን ጥረት ማድረጉ አይቀርም። አልጄሪያውም ምናምን የምትነጋገረውም እሱ ነው። በሚቀጥለው በምን ወር እንደሆነ አላቅም፣ ኮንፈረንስም ታዘጋጃለች፣ የውሃ ኮንፈረንስ የዓለም አቀፍ፣ እዛ ላይም ልታነሳ ያሰበችው issue እሱ ነው። መዘጋጀት ያለብን አንደኛው አጀንዳ። ስለዚህ የአረብ ሊግ ሀገራት ማድረግ አንደኛ ዓላማዋ፣ ሁለተኛ ከኢትዮጵያ ጋር ተሰልፎ የነበረው ይሄ ቱርክ UAE ን የማሳመን ወደ እሷ የማምጣት፣ ቱርክን እስካሁን እየሞከረች አይደለም። ከቱርክ ጋርም ብዙ አይደሉም፣ የሻከረ ነው ግንኙነታቸው። UAE ን ግን ለማምጣት ጥረት እያደረገች ነው። በዚህ አሜሪካንን ድጋፍ እየጠየቀች ነው፣ እስራኤልንም ድጋፍ እየጠየቀች ነው። ይሄን ነው እየሰራች ያለችው። የአሁኑ እንትን አስደነቀው፣ ብዙ ሰው ያስደነቀው ምንድን ነው? የወያኔን ትንኮሳ ለመቀልበስ ወይም እዚህ አዲስ አበባ ለመቀልበስ እዚህ ድረስ ተጉዞ ሲመጣ፣ እዚህ ሰሜን ሸዋ ድረስ ኢትዮጵያ ወታደራዊ እርዳታ አገኘች የተባለው በተለይ ድሮኖቹን ከኢራንም ከ UAE ም ነው። ከመጀመሪያው አርዕስታችን ጋር ይገናኛል። አሁን ምን እያደረገች ነው ኢትዮጵያ? ከሁቲ ጀርባ ኢራን ነች አለች የምትባል፣ Saudi led coalition የሚባለው ሳውዲ የምታስተባብረው ደግሞ UAE ያለችበት ነው። ለዛ ነው ሁቲዎች እያጠቁ ያሉት UAE ን እያጠቁ ያሉት በሮኬት እና በድሮን በሚል ነው። ስለዚህ ኢትዮጵያ የሁቲን ጥቃት ማውገዟ ከኢራን ጋር ያለውን ግንኙነት ምን ያደርገዋል ነው የብዙ ሰው ጥያቄ። ምክንያቱም መሳሪያ ስትቀበል ነበር በቅርብ ጊዜ ማለት ነው። Wise decision ነው ወይ? እኔ ዜናውን እንዳየሁት ከአንተም ጋር ስናወራ ነበረ። ዝም ብትልስ ምን ይቀራል ነበር የመጀመሪያ ጥያቄ። ማለት ካላስገደዱን በስተቀር እንትን አውጡ ምናምን ብለው ሳውዲ አረቢያና UAE ሲደበድቡ የመንን ምንም አላልንም አይደል? አላወጣንም መግለጫ።
የሆነ ሰዓት ብቻ ጠቅላይ ሚኒስትሩ ሰላማችሁን ራሳችሁ አስጠብቁ
ራሳችሁ ነው የሚሉት። አላወገዝንም የአንዱን ወገን ይዘን። የአሁኑን ስለምን ማውገዝ አስፈለገ? ለምንድን ነው እንደዚህ ምለው? ድርጊቱን ለመደገፍ ሳይሆን፣ የሽብርተኝነት ድርጊት ምናምን ለመደገፍ ሳይሆን፣ አንደኛ ከመርህ አንጻር ምን ብለናል እኛ ሁልጊዜ ገለልተኛ ነን፣ ነጻ ነን ግንኙነት። ለዚህም ነው ብዙ ታሪክ ማውራት ይቻላል። አፍሪካ አንድነት ድርጅት እዚህ መምጣቱ ምናምን ከገለልተኝነታችን የመጣ ነው። በጣም ብዙ ነገር አንደኛ እሱ ነው። ሁለተኛ አሁን አጣብቂኝ በገባንበት ጊዜ ሄደን ደጃቸውን የጠናን አገሮች በብር ልትገዛ ትችላለህ፣ ግን እምቢም ሊሉ ይችላሉ። በወሳኝ ጊዜ ደጅ የጠናን አሰላለፉን አይተው ከጎናችን የቆሙ ሀገሮች ለምን ለአንዱን ታደላለህ? ባላስፈላጊ ወቅት ማለት ነው። ሶስተኛ የሚያሰጋኝ ነገር ምን ብለናል? ሁቲዎች ድሮን እያገኙ ነው የሚያጠቁበት። አሁን አማጺ እኛ ሀገር አለ ቁጭ ብሎ ያለ። ባለፈው ጊዜ ስጋታችንን ገልጸናል። What if ኢራን ከ TPLF ጋር ግንኙነት ብትመሰርት ብሎ ማሰብ ያስፈልጋል እኮ። Run ያርጉት አያርጉት አላቅም፣ operate ማድረግ ይችል እንደሆነ ክልሉ አላቅም። ግን ድሮን ተውና ሌላ አይነት መሳሪያዎች ልንጋብዝ ነው ወይ? አሰላለፉን አይተው እነሱስ ቢቀይሩ እንትናቸው ለምንድን ነው ማራቅ ያስፈለገው? ማለት እንትኑን መግለጫውን በማውጣት ማራቅ ያስፈለገው እንደ ይመስለኝ pressure እየመጣ ነው ከአሜሪካ። አሁን የሁቲውን ጥቃት ሲያወግዙ በሙሉ እነ ሳውዲ አረቢያ ሁሉም ነው መግለጫ ያወጡት by the way። ከዛ እንዲያውም በአሸባሪነት ሊፈርጀው ነው አሜሪካ አይደለም እንትን እያለች ያለችው፣ እንፈርጃለን እያለች። እነዚህ በሙሉ አንድ common enemy ስላላቸው ነው። ኢራን ለእኛስ common enemy ነች ወይ ኢራን? ደጅ አልጠናንም ወይ በቸገረን ጊዜ ኢራን ላይ? ባለየለት መልኩ፣ ጦርነቱ ባለየለት መልኩ ይህን መግለጫ ማውጣት ለምንድን ነው ያስፈለገው? ከአንዱ ጀርባ ሆነን የነ ሳውዲ አረቢያ እዚህ መደብደብ ልክ ነው ብለን እናምናለን ነው? በመጀመሪያ ደረጃ አሜሪካ ራሱ ስትቆጣ ነው እኮ ጠቅልለው የወጡት፣ የዛን ጊዜ መደብደቡን አልፈቅድም ምናምን ስትል ማለት ነው። ለማካካሻም ኢትዮጵያና እንትንን ያስታረቁት ለዛ ነው ሳውዲ አረቢያና UAE። ለምንድን ነው ያንን risk መውሰድ ያስፈለገው የሚለው ውጭ ጉዳይ ሚኒስትራችን ምናምን ማናናቄ ምናምን ሳይሆን፣ አያስቡበትም ማለት ሳይሆን፣ እንደ ተራ ዜጋ እኔ ጭንቅላቴ ላይ የሚመጣልኝ ጥያቄ ይሄ ነው። ዝም ብንል ምን ነበር የሚቀርብን የሚለው። አንዳንድ ጊዜ ዝምታም የዲፕሎማሲ አንድ እንትን ስለሆነ ማለት ነው።
አዎ፣ እዚህ ላይ ለማንሳት የሞከርነው በተለይም ጉዳዩ በሁቲዎችና በየመን መንግስት መካከል የሚደረግ ጦርነት አይደለም። የየመኑ ጦርነት Proxy war ነው እና የእጅ አዙር ጦርነት እየተካሄደ ያለ ነው።
Proxy war ነው።
በነ ሳውዲ መራሹ ጦር እና አሜሪካ ናቸው አይደል ጦር የሚያቀብሉት። ምክንያቱም መካከለኛው ምስራቅ ላይ ኢራን የምትባል ሀገር አለች። ኢራን ደግሞ ከሁቲ ጀርባ ሆና ጦር መሳሪያ የምታቀርበው ለሁቲዎች እሷ ነች እና ስለዚህ የመን ውስጥ ያለው ጦርነት የእጅ አዙር ጦርነት ነው። የሚከፋቸው ሀገራት አሉ። አማጺውን ብቻ አይደለም። እኛ አሁን አማጺውን ስናወግዝ ከኋላ ያሉ ሀገራት አሉ፣ ቅድም እንዳልከውና ኢራንና ያም ሊታሰብበት ይገባል የሚለውን ለማንሳት ነው። ስለዚህ የኢትዮጵያ መንግስት በዚህ ላይ ትኩረት ሊያደርግ ይገባል። ገለልተኛ የሆነ
መርሁን መሳት የለበትም። በዛ ላይ አማጽያን አሉን፣ እኛ እሱን ማሰብ አለብን።
እሱንም ማሰብ አለብን። ምክንያቱም በአፍሪካ አሁን የአማጽያኖች መፈልፈል በጣም እየተበራከተ መጥቷል። ስለዚህ ትኩረት ማድረግ አለበት የሚለውን ለማንሳት ነው። ለዛሬው እዚህ ላይ ይብቀናል።